ሰላም ጤና ይስጥልኝ ተመልካቾቼ፣ በድጋሚ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ፈጣይር ነው። በቴምር ውስጡ የሚሞላ ወይም cheese ማድረግ ይቻላል። ወደ አሰራሩ እንገባለን። በመጀመሪያ እርሾውን በጥብጠን እናዘጋጀዋለን ኩፍ እንዲል። እዚህ ላይ የተጠቀምኩት ደረቅ እርሾ ወይም ካሜራ፣ ስኳር እንዲሁም ጨው ናቸው። እንዲሁም ትንሽ ለብ ያለ ውሃ እሱን ጨምረን ኩፍ እንዲል አንድ 15 ደቂቃ እንተዋለን። ከዛ ቀጥለን ደግሞ ዱቄታችንን እናዘጋጀዋለን። የተነፋ የፍርኖ ዱቄት እንዲሁም ደግሞ የዱቄት ወተት እንዲሁም ደግሞ baking powder አንድ ላይ አድርገን እሱን ደረቁን መጀመሪያ አንድ ላይ እንቀላቅለዋለን። ከዛ በመቀጠል ደግሞ ቅድም በጥብጠን ያዘጋጀነውን የእርሾውን ድብልቅ እሱን ጨምረን እንዲሁም ደግሞ ዘይት እና አድርገን አንድ ላይ እናሸዋለን። እንደ ማንኛውም ጊዜ ለስለስ አድርገን ማለት ነው። ከዛ በመቀጠል ያው ውሃ እያየን እንጨምራለን። ለዚህ አሰራር ሊጡ በደንብ ላላ ያለ መሆን አለበት፣ በሚያጣብቅ ደረጃ መሆን አለበት። ምክንያቱም በኋላ በጣም ለስለስ ያለ ፈጣየር ወይም ደግሞ ዳቦ በጣም ለስላሳ እንዲሆንልን ማለት ነው። በእንደዚህ መልኩ አድርገን አብኩተነዋል። ይሄ አሁን ቆንጆ ሆኖ እንዲቦካ ከ2 ሰዓት 3 ሰዓት አካባቢ እንደ ቤታችሁ የሙቀት መጠን እንተወዋለን። ከቦካ በኋላ ይሄን ይመስላል። መጋገሪያችንን አዘጋጅተናል። ከዚህም ጎርገድ ያለ መጋገሪያ ብትጠቀሙ አሪፍ ነው። ከዛ ቀጥለን ያው ይሄንን በክብ በክብ መልክ እያደረግን እዛ ጎን ላይ የቴምር paste ወይም ደግሞ የተፈጨ ቴምር ማለት ነው። እሱን ሱፐር ማርኬት ማግኘት ይቻላል። እሱን ማዕከል ላይ እያደረግን ክብ ክብ ቅርጽ እያስያዘን ቁጭ ቁጭ ማድረግ ነው ማለት ነው። ሁሉንም አጠጋግተን እንግዲህ ይህን ቴምሩን ቤት ውስጥ ማዘጋጀት ትችላላችሁ ፈጭታችሁ፣ ወይም ደግሞ የተፈጨው ራሱ የቴምር paste ከሱፐር ማርኬት ማግኘት ይቻላል ማለት ነው። የተለያዩ አይነት ጣፋጮች ይሰራበታል። ወይም ደግሞ ቴምር ማድረግ ካልፈለጋችሁ cheese ማድረግ ይቻላል። ከዚህ በፊት የሰራሁት ቪዲዮ ያለ ቻናሌ ላይ ተመሳሳይ ቪዲዮ እሱን ማየት ይቻላል ማለት ነው። ይሄን ይመስላል። ሙሉን በእንደዚህ መልኩ አድርገን ክብ ክብ አድርገን ቁጭ ቁጭ አድርገናል። ያው ቴምሩ ማዕከል ማዕከል ስታደርጉ አታሳንሱት፣ ምክንያቱም ያው ሊጡ በኋላ ላይ ኩፍም ስለሚል ስለሚተልቅም ማለት ነው። ይሄን ይመስላል በመጨረሻ። ከዛ መልሶ ኩፍ እንዲል ማለት ነው አንድ 20 ደቂቃ ሸፍነን እናቆየዋለን። ከላይ የሚቀባውን ደግሞ የእንቁላል አስኳልና ወተት እሱን በጥብጠን ሊጡ ላይ እናደርጋለን። ይሄ አሁን ከ20 ደቂቃ በኋላ ሊጡ መልሶ ኩፍ ካለ በኋላ ይሄን ይመስላል። እላዩ ላይ ቅድም ያዘጋጀነውን የእንቁላልና የወተት ድብልቅ ከላይ እንቀባውና ከዛ ቀጥለን ሰሊጥ፣ የታመሰ ሰሊጥ እሱን እናደርጋለን። በደንብ አድርገን ጥቅጥቅ አድርገን ነው የምንነሰንስበት ሰሊጡን። ውበት ከመስጠትም ባሻገር ደግሞ በጣም ሰሊጥ ያው ቆንጆ ጣዕም አለው። ይሄን ይመስላል። በተለይ በዚህ በጾም ወቅት እንዲሁም ደግሞ በማንኛውም ጊዜ ለቁርስ ሰዓት በጣም ምርጥ ነው ይሄ አሰራር ማለት ነው። ሞክሩት ሁላችሁ ቤታችሁ። Oven ኣችሁን ውስጥ ከ30 እስከ 35 ደቂቃ በእንደዚህ አይነት መልኩ አብስለነዋል። ይሄን ይመስላል። ከላይ ከታች አድርጌን ያበሰልኩት። ያው ይሄንን እንግዲህ በእንደዚህ ባለበት መልኩ መመገብ ይቻላል። በጣም ለስላሳ ነው። እኔ ግን አሁን ምን ጨምርበታለሁ ከላይ ማጣፈጫ የሚሆን condensed milk ወይም ደግሞ በተለምዶ ያው ኒስትላ እዚህ ብለው የሚጠሩት ማለት ነው። እዚህ ጋር እያሳያችሁ ነው። እቃው ወይም ሌላ brand ሊሆን ይችላል። እሱን ከላይ በደንብ አድርገን እናደርጋለን። ቅድም እንደገለጽኩላችሁ ትንሽ ጎርጎድ ያለ መጋገሪያ ተጠቀሙ ያልኳችሁ። አሁን እዚህ ኒስትላውን ከላይ ስናደርግ ያው በጎን በጎን እንዳይወጣብን ወይም እንትን ተስተካክሎ እንዲመጣው ማለት ነው። ጎርጎድ ያለ ቢሆን ወደ ውስጥ ይመጣዋል ማለት ነው። ይህን ይመስላል። ከቀዘቀዘ በኋላ በእንደዚህ መልኩ አድርገን ያው ቆራርጠን በጣም ለስላሳ ነው። በጣም ምርጥ ዳቦ ነው ወይም ፈጣየር ለቁርሳት ልጆችን በጣም ይወዱታል። ይሄን አሰራር ሁላችሁም ቤታችሁ ሰርታችሁ እንድትሞክሩት ጋብዛችኋለሁ። እኔ ደግሞ በሚቀጥለው ሌላ ተመሳሳይ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ብዙዎቻችሁ ጠፍተሻል ብላችሁኛል። በሌላ ቪዲዮ ገልጽላችኋለሁ። ለማንኛውም ቻው።